ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና። አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤትና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetojbank.com ላይ ያገኛሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ። ይህ አዋዜ ነው።
እንደምን አመሸህ አለም።
እንደምን አመሸህ ኢሳያስ።
አለም፣ ዛሬ ከመሸ ምን አዲስ ነገር አለ?
አዲስ ነገር እንደው አንዳንድ ጊዜ ምዕራባውያን የሚያዩበትን መንገድ ለማሳየት የምታስችል አንድ ዘገባ ስላገኘው ነው። ዘገባዋ የፕሬዚደንት ቭላዲሚር ፑቲንና የቻይናውን ፕሬዚዳንት ሺ ጂንፒንግን ጉብኝት የተመለከተ ነው እና ያው ይህን ጉብኝታቸውን አጠናቀው እርግጠኛ ነኝ ፑቲን ወደ ሀገራቸው ተመልሰዋል ዛሬ። እና እዚህ ላይ ለቢቢሲ የቻይና correspondent፣ የቻይና ዜና ተላላኪ፣ ከቻይና ሆና የምትዘግብ ወይም የሚዘግብ ሴት ነች። ላውራ ቢከር የጻፈችው ነው። እና ምን ይላል? ፑቲንና ሺ የእኩያሞች ሽርክና አይደለም የሚል ነው።
ምን ለማለት ነው?
እንደሷ አቀራረብ ቭላዲሚር ፑቲን ከቻይንየው ሺ ጂንፒንግ ጎን ተጣብቀው ወይም የሚንጦለጦሉ ሰው አድርጋ ነው ያቀረበችው። እና ይህ ጉብኝታቸው የጋራ ጥንካሬያቸውን ለማሳየት መሆኑን አልካደችም። ነገር ግን ለፕሬዚደንት ፑቲን የጉብኝት እሳቸውም አንድ አስመኪ አጋር እንዳላቸው ለማሳየት የቋመጡበት ነው ትላለች ጋዜጠኛዋ። እና እንደሷ እይታ የራሽያው መሪ ከዩክሬንን ከወረሩ በኋላ ሁሉም በፊት የሚያዞርባቸው ባዕድና ነጣላ ሆነው የሚታዩ ናቸው ነው የምትለው። ወይም ከሳቸው ጋር መተሳሰርህ ወዲያውኑ በምዕራባውያን ዘንድ የቅርብ ምርመራ የሚያስከትልብህ ነው እና ዋጋ ሊያስከፍል ይችላል። እና ከዚህ አንጻር ፑቲን የአዲስ የዓለም ስርዓት ለመትከል ለሚፈልጉት የቻይናው መሪ የዚህ የአዲስ ስርዓት አጋር ናቸው እና ሚስተር ሺ እንግዳቸውን ሞቅ ባለ ሁኔታ ተቀብለዋል ትላለች። ይሄን አትክድም። ቀይ ምንጣፍ ወጥቷል። ቀዩ አደባባይ Red Square ነው ይባላል አይደለም? የእነሱ ላይ ያን ሁሉ እርምጃዎች ቀይ ምንጣፍ ላይ ነው ያሳረፉት። እዚህ እንደምናውቀው ከአውሮፕላን እስከ እንትን ብቻ አይደለም እባክህ፣ ጠቅላላ እግራቸው የረገጠው መሬት ሁሉ ቀይ ምንጣፍ ሆኖ ነው ያየ ነው። እና የጥንቱን የሚያስታውሱ ወታደራዊ ማርሽ ዜማዎች ነው የሰሙት ሁለቱም መሪዎች እና መተቃቀፍን ሁሉ ያካተተ ነበረ።
በማንኛውም መመዘኛ በሁለቱ ሀያላን መካከል ምንም ነቅ እንደሌለ የሚያሳይ ነው ለእኛ። ከዛ አለች፣ በተጨባጭ እንደ እውነቱ ከታየ ግን አለች፣ ይሄ ሽርክና የእኩያሞች አይደለም ትላለች። ምክንያቱም ፑቲን ወደ ቻይና የመጡት ቆባቸውን በእጃቸው ይዘው ነው ብላለች። ይገባሃል። ወይም በሌላ አነጋገር ሙዳየ ምጽዋት ይዘው እንደመጡ አርጋ ነው ያቀረበችው። ምክንያቱም ሀገራቸው ሩሲያ ለንግዷ ትልቋና almost ብቸኛ መመኪያዋ ቻይና ነች እና የማዕቀብ ጋጋታ ርብርቦች የኢኮኖሚ ግንኙነታቸውን ቆላልፎባቸዋል ነው የምትለው እሷ። እና የእኩያሞች ግንኙነት አለመሆኑን የሚያሳዩ ፍንጮች ብላ ያቀረበቻቸው የቭላዲሚር ፑቲንን በማር የተለወሱ ቃላትና አቆላማጭ ሀረጎች መመልከት ይበቃል አለች በንግግራቸው። ለምሳሌ ቤተሰቤ መንደሪን እየተማረ ነው።
ምንድን ነው መንደሪን አለም?
መንደሪን ልክ እንደ አማርኛ ማለት ነው። የቻይና ሕዝብ በብዛት የሚናገረው ቋንቋ ማንደሪን ነው። እና እሳቸው ደግሞ ቭላዲሚር ፑቲን አለች ከዚህ በፊት ስለ ልጆቻቸው በአደባባይ ሲያወሩ ወይም ከልጆቻቸው ጋር በአደባባይ የሚታዩ ሰው አይደሉም አለች። እዚህ ቻይና ሲመጡ ግን በእንግሊዝኛ እኔም ሰምቼዋለሁ፣ ልጆቼ ማንደሪን ቋንቋ እያጠኑ ነው ብለዋል። እና ይህንን ያየችው እሷ በአጠቃላይ የቻይናን ሁነኛ ሰዎች ሚስተር ሺን በዋነኛነት የማቆላመጥ ነገር አድርጋ ነው ያየችው። እንደገና ስትቀጥል ፑቲን ሲናገሩ አለች የሁለታችን መቀራረብ ከዚህ በፊት እንግዲህ dear friend ነበር የሚሉት ፑቲን፣ ውድ ጓዴ ነበረ። አሁን የሁለታችን መቀራረብ አሉ ፑቲን ሲናገሩ as close as brothers፣ እንደ ወንድማማች ነን እኛ ማለታቸውን ጠቀሰችና ከዛም አልፈው ፑቲን የቻይናን ኢኮኖሚ አድንቀው አድንቀው ሊበቃቸው አልቻለም አለች። የጥፍ እጥፍ እጥፍ በአቦሸማኔ ፍጥነት እየሄደ ያለ ኢኮኖሚ ነው ሲሉ አወድሰዋል አለች። እውነቱ ግን አለች ቻይኖቹ ኢኮኖሚያቸው እንደ ጥንቱ ሳይሆን ትንሽ ሞተሩ ቀዝቀዝ ያለ መሆኑን ስለሚያውቁ ይሄ አባባል ብዙም የሚዋጥላቸው አይደለም ነው የምትለው። ሚስተር ሺ፣ ፕሬዚደንት ሺ በተራቸው ሲናገሩ እንደው እንዲህ አይነት የበዙ የምስጋናና የአድናቆት ሀረጎችን ለሳቸው አልተጠቀሙም፣ ለቭላዲሚር ፑቲን። እንደው ንግግራቸው የተለየ ነበረ። ጥሩ ጓደኛና ጥሩ ጎረቤት በሚል ነው የገለጿቸው። እኛኛው ቻይና ለሳቸው እንዲህ አይነት የአቀባበል ስነስርዓት ማድረጓ በመካከላቸው ያለውን አንድነት ለማሳየት ነው አለች። ነገር ግን ይሄ የዩክሬኑ ጦርነት በጣም ዋጋ የሚያስከፍል በገንዘብም በምንም የሚያስከፍል ጦርነት ሆኖ ቻይናንም ጠርንቆ ይዟታል። ገብቶሃል? እና ደግሞ ምንም እንደው የሚያበቃበት ፍንጭ የለም። እንደምታውቀው ቭላዲሚር ፑቲን በካርኪቭ በኩል ኃይለኛ ጥቃት ከፍተው 10 ኪሎ ሜትር ገደማ ድረስ ዘልቀው እንደገቡ ነው የሚነገረው። በዩክሬን ድንበርተኛ ግዛት ናት። ካላቸው ከቋሚ 1200 ኪሎ ሜትር የጦር ግንባር በተጨማሪ ሌላ 100 ካሬ ኪሎ ሜትር ቦታ ያስገቡበት ነው። እና ይሄ ምን ያሳያል? ጦርነቱ እየፋምና እየጋመ መሄዱን ነው። ቻይንየው ደግሞ በዚህ በኩል ራሽያ መሸነፍ የለባትም ብለው ቢያምኑም በዛ በኩል ደግሞ አንዲት ነገር ታደርጋትና በኢኮኖሚ ማዕቀብ ናዳ ነው ኢኮኖሚን የምናነፍረው የሚለው የምዕራባውያኖቹ ማስጠንቀቂያ አለ፣ ታውቃለህ። አሁን በዛን ሰሞን ውጭ ጉዳይ ሚኒስትሩ ሄደው አንቶኒ ብሊንከን ምንም ትህትና ዲፕሎማሲ በሌለው ሁኔታ በሰላማዊ ስም ለሰላማዊ አገልግሎት የሚሸጡ ነገር ግን ለወታደራዊ አገልግሎት ሊውሉ የሚችሉ ነገሮችን የሚሸጠውን ነገር አቁሙ እና ይህ ካልሆነ በበርካታ የቻይና ኩባንያዎች፣ ባንኮች ላይ ማዕቀብ እንጥላለን ሲሉ ማስጠንቀቂያቸውን ታውቃለህ። አሁን ቻይና በጥንቃቄ መንገድ ነው የምትሄደው። ስለዚህ ከዚህ አንጻር ቭላዲሚር ፑቲንን እንደሚያሳዩት ወይም በፕሬዚደንት ቭላዲሚር ፑቲን በኩል እንደሚንጸባረቀው አይነት አይደለም ግንኙነታቸው፣ የሰጭና የተቀባይ ነው ነው የምትለው ይቺ ጋዜጠኛ። እንደውም የፕሬዚደንት ሺን ይፋዊ መግለጫዎችን ስንመለከት ውስጣቸው ሞቅታና ስሜት አልባ ናቸው አለች። ወይም ደግሞ ጣል ጣል የሚያደርጉ ናቸው ነው የምትለው። በእርግጥ ቭላዲሚር ፑቲንን መኖሪያ ቤታቸው መጋበዛቸው አልቀረም አለች። ሁሉ ሰው አይጋበዝም ታውቃለህ።
ያሳቀኝ እሱ ነው አለ።
እንዴት?
መኖሪያ ቤታቸው መጋበዛቸው አልቀረም ብሎ ማጣጣል የማይታሰብና የማይሞከር።
ሁሉም የሄዱ እሳቸው ቤት በሉ ማለት አይደለም። የፈረንሳዩ ፕሬዚደንት ሄደዋል። ቤታቸው የት እንዳለ ሳያውቁ ነው የመጡት። ማናቸው ይሄ የአሜሪካ ውጭ ጉዳይ ሚኒስትር ባለፈው የገቡ ጊዜ ቀይ ምንጣፍም አልነበረም። የሸኛቸውም የተቀበላቸውም ሰው እዚህ ገባ የማይባል ነው። የሸኟቸውም አይመስለኝም። ቻይና እንዲህ አይነት ምልክታዊ ምላስ ማውጣት አላት። ሰውየው ከውጭ ምን እንደሚያደርጉ እየተናገሩ የሄዱ ስለነበረ ውጭ ጉዳይ ሚኒስትሩ እና ይሄን ቻይና ሰምታ ስለነበረ ሲመጡ እንደ አንድ ምን አድርጌ ልንገር፣ ለአንድ ከንቲባ የሚገባውን ክብር አልሰጠቻቸውም። ተንቦጃብጀው ነው ቆይተው ወጡ 3 ቀን። እና ይሄ ነገር አላት። ቤታቸው ዞንግና ሃይ የሚባል ቤታቸው እንግዲህ እዛ በክብር የተወሰደ ከቭላዲሚር ፑቲን ሌላ ባራክ ሁሴን ኦባማ ናቸው በዘመናቸው። እዛ ቤታቸው ሲወስዱ ለአንተ ያላቸው ክብር ጣራ የነካ ነው ማለት ነው። እና ይሄንን እንግዲህ ይሄን ታውቃለች። ይሄ መሆኑን ትጽፍና ነገር ግን የምታጣጥልበት መንገድ ነው የምትፈልገው። እንደውም ምን አለች ደስ የሚለው፣ ይሄን ያገኙ ቻይናን የጎበኙ ብዙ መሪዎች የሉም ነው የምትለው። ይሄ ብርቅ እድል ነው አለች። ቤታቸው ወስዶ የመጋበዙ እድል ቢያንስ ከፑቲንና ከኦባማ ውጭ የጠቀሰ ሰው የለም። እና ስትቀጥል ፕሬዚደንት ሺ ከቭላዲሚር ፑቲን ጋር ሽርክና ግድ ነው አለች። ግን አለች እሳቸው ጋር በዚህ መንገድ ተጠግቶ መሄዱ ደግሞ ራሱን የቻለ አደጋ እንዳለው ታውቃለች። ለታመመ ኢኮኖሚዋ የምዕራባውያን ኢንቨስትመንት፣ የምዕራባውያን ገበያ እንደዚህ ያስፈልጓታል። ገብቷል። ማዕቀብ የታመመ ኢኮኖሚዋን የበለጠ ያሳምመዋል። ስለዚህ ልክ እንዴት ነው የሚባለው፣ እሳትን አትቀርብም እሳትን አትርቅም አይነት ነው። አሁን ለምሳሌ በዚህ ጉብኝታቸው አለች ቭላዲሚር ፑቲን አንድ ዩኒቨርሲቲ ጎብኝተዋል እና ያ ዩኒቨርሲቲ የቴክኖሎጂ center ነው ልልህ እችላለሁ የቻይና። እና እንዳልኩ እነዚህ በዋነኛነት ጣምራ የሲቪልና ወታደራዊ አገልግሎት ያላቸው የተለያዩ semiconductors ምናምን የሚባሉ አሉ። ለቻይና ለራሽያ የሚሳኤል ምርት ቁልፍ የሆኑ እቃዎች ማለት ናቸው። እነዚህን እንግዲህ በማዕቀብ የተነሳ እያንዳንዷን ቀዳዳ ለመዝጋት ሞክረዋል ምዕራባውያኑ። አሁን ለሰላማዊ ዓላማ እነዛ ይወሰዳሉ፣ ራሽያ ለጦር መሳሪያ ግንባቷ ትጠቀማለች የሚል ነው። እና ፑቲን ያንን ዩኒቨርሲቲ መጎብኘታቸው ምንም ጥርጥር በሌለ ሁኔታ ፕሬዚደንት ሺ፣ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን እዚህ ድረስ መጥተው ፎከሩ አልፎከሩ፣ አሜሪካ ሻሞላዋን ወዘወዘች አልወዘወዘች፣ ለወዳጃችን ቭላዲሚር ፑቲን ማድረግ ያለብንን ማድረጋችን አይቀርም የሚል መልእክት ነው የሚያስተላልፈው። ይሄን አምናለች። ግን ውስጡን ለቄስ ብላ የራሷን ትንታኔ ትሰጣለች። እና በአጠቃላይ በዚህ ላሳየ የሞከርኩት እንዴት አድርገው ይሄንን ግንኙነት እውነቱን ለመናገር ዝቅ ዝቅ
ጥላሸት ለመቀባት የምትችለውን ያህል ጥረት አድርጋለች።
አዎ፣ ዝቅ ዝቅ የሚያደርግ ነው። እና እንደውም አንድ የመጨረሻ ብደግምልህ የመጡት በአጠቃላይ ተቸግረው ሙዳየ መጽዋታቸውን ይዘው ነው ብላ ለሱ ማሳያ ያደረገችው። አብረው የመጡት ለምሳሌ የሀገሪቱ የባንክ ገዢ፣ የኢኮኖሚ ሚኒስትር፣ የተለያዩ የመጡትን ሚኒስትሮች አይታ ይሄ ቀጥታ የሚያስፈልጋትን ገንዘብ፣ የገንዘብ ችግሯን ወይም ከዚህ አንጻር የሚያስፈልጋትን የሚያሳይ ነው በማለት የሩሲያና የቻይና ታሪክ ለዋጭ የተባለውን ግንኙነት እሷ የሰጪና የተቀባይ አድርጋ በዚህ መንገድ ልታቀርበው ሞክራለች። ስሟን ለማስታወሻ ብንናገር ላውራ ቢከር ትባላለች። የቢቢሲ የቻይና correspondent ነች። ርዕሷን በእንግሊዝኛ ያለችው "Putin and Xi no longer have partnership of equals" ነው ያለችው። ይኸው ነው ኢሳያስ።
የሚገርም ነው አለም። እኔ በአጋጣሚ የምሳ ግብዣ ተደርጎላቸው አይቼዋለሁ። እና በጣም የሚገርም ነበረ የምሳ ግብዣው። እና ሼፎቹ ምናምን በቀጥታ የበሰለውን ምግብ ለፑቲን እና ለሺ ጂንፒንግ በእጅ በእጃቸው እየሰጧቸው፣ እንዲያውም አንዳንዶቹን ራሳቸው ለማያያዝ እየሞከሩ በጣም ነፃ ሆነው ነበረ ያየኋቸው። እና ትልቅ ደስታ ነበር የሚታይበት እና እንጂ ይሄ ያለመመጣጠን ምናምን የሚባሉ ነገሮች በፍጹም።
እውነቱማ ራሽያ ለቻይና ወይም ፑቲን ለቻይናው ፕሬዚደንት fundamental፣ በጣም ወሳኝ በሆነ መልኩ ነው አስፈላጊነታቸውን የእናንተ ሄደንበታል። ብዙ እና ከዛ የበለጠም ብዙ የተጻፉ ነገሮች አሉ። አሁን እቺ ጋዜጠኛ የዘገበችውን ስታይ ወይ በቁጥር ወይ ለማስረጃነት የሚበቃ ምንም የጠቀሰችው ነገር የለም። Totally የእሷ opinion ነው፣ የእሷ አመለካከት ነው። እና አንዳንድ ጊዜ የሚዲያ አቅማቸውን እንዴት እንደሚጠቀሙበት ለማሳየትና እኛንም ትንሽ ፈገግ ያደርገናል በሚል ያቀረብኩት ነው።
አለም፣ ለዛሬው ትንታኔ በጣም አመሰግናለሁ። እጅግ በጣም የሚገርም ነው። ሚዲያ ሁለት ስለት አለው የምንለውም ለዚህ ነው። መልካም አዳር።
መልካም አዳር። ይህ አዋዜ ነው። ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራች እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና። ቤተ ኢሳቅ ቤትዎ ነው። የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው። ትናንትን ባይሻገሩ ዛሬ ላይ አይቆሙም ነበረ። ውድ አድማጭ ተመልካቾቻችን፣ እስቲ በቤተ ኢሳቅ ጓዳ ተገናኝተን እንወያይ። ትናንት የተናደዱበትን፣ መፈጠሮን የጠሉበትን ቀን እናስበው። ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊማሩበት ይችላሉ ብለው ያመኑበት ታሪክ ካለው ወደ ኢሳቅ ጓዳ ብቅ ብለው እንወያይበት። ትናንትን በዛሬ መነጽር እንይበት። ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዝን ገጠመኝ ካሉ ይምጡ፣ እንወያይበታለን።